ይዘምራል በሌለበት አያስችለው የሆንኩለት።
የመንፈስ ዝናብ የረሰረሰ ሰው
ዛሬም አንተ ነገም አንተ
አንተ ነው የሚለው።
መንፈስ ዝናብ
ያረሰረሰ ሰው
ዛሬም አንተ ነገም አንተ
አንተ
አንተን ነው የሚለው። እኔም አንተን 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 ይልብኛል ልቤ።
እኔም አንተን አንተን
አንተን አንተን ይልብኛል ልቤ።
እጅግ
በሐሳቤ እጅግ ልቀ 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 በሐሳቤ ደሞ ልቀ በሐሳቤ እጅግ ልቀ በሐሳቤ። መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ። ክብር ነፍሴን አበራት እንደ ጧት ፀሐይ ወገግታ። ከአንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ መልኬ ላይ መልክህን አይቶ። አልናገርም እንዲህ ነው ብዬ ፍቅር ያደረገኝን በምን አንደበቴ ማውራት አቅቶኝ ጨርሼ መግለጽ አልቻልኩም በምን ምላሴ አንተን በመውደድ ሸፍታ ነፍሴ በማያቋርጥ በምኞት አቅና
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ናገረው ቢልቅ በኔ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በመልካም ይሁን በክፉ ጊዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ሰላም መንደር ወይ በትካዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በባህር ሰጥሞ በዝቅጠት አየርን እንደሚሻ ሰው ነፍሴ አንተኑ ትላለች። በእውነት ፊት እምላለሁ። ደመናው በአየር ሲበተን ብርሃን ሲሄድ ጨልሞ ነፍሴ ግን እግርህ ስር አለች። በፍቅር አቅሟ ተዳክሞ በፍቅር
አልናገርም አልናገርም እንዲህ ነው ብዬ
እንዲህ ነው ብዬ ፍቅር ያደረገኝን በምን አንደበቴ ማውራት አቅቶኝ
አቅቶኝ አቅሜን ጨርሼ
ጨርሼ መግለጽ አልቻልኩም በምን ምላሴ አንተን በመውደድ ሸፍታ ነፍሴ ኋላ ወደ ኋላ ምንጭ እንደምትጓጓ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
የምትናፍቅ መርካት ፈልጋ
ይላል ልቤ፣ አንተን አንተን ይላል ልቤ።
ክረምትም ይሁን በብሩህ ጊዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ሰላም መንደር ወይ በትካዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ሁሌም አንተን አንተን
አንተን አንተን
ይልብኛል ልቤ።
አንተን አንተን ይልብኛል ልቤ።
አንተን አንተን ይልብኛል ልቤ።
እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣
ሀሳቤ ሀሳቤ ደግሞ ልቀር ሀሳቤ።
እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ።
ክብር ለጌታ ይሁን። ሰላም ለእናንተ ይሁን። ቅዱሳን ሁላችሁም ባላችሁበት ሰላማዊ የክርስቶስ ኢየሱስ ሰላም ሁላችንንም አግኘን። እንደምን ሰነበታችሁ? እንዴት ከረማችሁ? ሳምንታችሁ እንዴት ነበረ? ለአንዳንዶቹ ሳምንታቶች ከባዶች ሆነው ይሄ ሳምንት ያለፍኩት ከባድ ጊዜ ነው። አንዳንዶቹ ደግሞ ውይ በዚህ ሳምንት በጣም አስደናቂ ነገር እግዚአብሔር አድርጎልኛል ወይም ደግሞ ደስ ብሎኝ የከረምኩት የሚሉ ብዙ ሰዎች አሉ። ትናንትና ስራ ቦታ ላይ ሆኜ እድሜዋ የ3 ዓመት የ4 ዓመት ልጅ ትሆናለች እና ከአባቷ ጋር ነበር የነበረችው። በኋላ አባትየው ለካ የምትፈልገውን ነገር ገዝቶላታል እና ምን አለች፣ ምን ትለዋለች ለአባቷ፣ በህይወት ዘመኔ አለችው እንደ ዛሬ ቀን ተደስቼ አላውቅም እና ትልቅ ደስታን ያገኘሁት አለችው። የ3 ዓመት የ4 ዓመት ልጅ ነች እና እኔም ከ customer ኦች ጋር ስለነበርኩኝ ሰምቼ ሳኩኝ። አሳቀኝ ነገሯ። ለምንድን ነው ያሳቀኝ? ገና የ3 እና 4 ዓመት ልጅ በህይወት ዘመኔ ብላ የምትፈልገውን ነገር አባቷ ስለገዛላት በጣም ተደስታ እንደ ዛሬ ደስ ብሎኝ አያውቅም አለች። ለአንዳንዶቻችን በጣም የምንፈልጋቸው ነገሮች በእጃችን ሲገቡ በጣም ትልቅ ደስታ ያገኘን ይመስለን ይሆናል እና ከዛ የተነሳ በጣም ደስ ብሎኛል፣ እንደ ዛሬ ደስ ብሎኝ አያውቅም ልንል እንችላለን። ግን ደስታችን የእያንዳንዳችን ደስታ መወሰንም መሆንም ያለበት በእግዚአብሔር ላይ ወይም ደግሞ በጌታ በኢየሱስ ክርስቶስ ላይ ብቻ ነው። እሱ ነው ፍጹም ደስታ። ለምሳሌ ይህችን ልጅ አነሳሁላችሁ እንጂ ነገ ደግሞ ከነገ ወዲያ ደግሞ ሌላ የምትፈልገው ነገር ቢሰጣት አባቷ ቢገዛላት ምንድን ነው የምትለው? እንደ ዛሬ ተደስቼ አላውቅም ልትል ትችላለች። እና በህይወታችን ብዙ ደስታዎች ሊፈራረቁ ይችላሉ። ወደ ህይወታችን የሚመጡ ብዙ ደስታዎች ሊመጡ ይችላሉ። ብዙ ሀዘኖችም ይመጣሉ። ሁሉም ያልፋል። የማያልፈውን ግን ከኛ ጋራ ሁልጊዜ ለዘላለም ከኛ ጋራ እንደሚሆን የነገረንን ጌታ ጋራ ብቻ በሱ ብቻ ደስ እንዲለን ያስፈልጋል። መልእክቴ አይደለም። ሁላችሁም የገባችሁትን ሰላም እላለሁኝ። ድምፄ እንደሚሰማ ተስፋ አደርጋለሁኝ። ካልተሰማ ምልክት ስጡኝ። ወደ መልእክቴ ከመሄዴ በፊት እግዚአብሔር ረድቶን ባለፈው ሳምንት አንድ ሀሳብ ጀምሬ ነበረ። የጀመርኩት ሀሳብ ዛሬ ሁለተኛውን ክፍል የምቀጥልበት ነው። ስለ መከራ ነው። የማያልቀው ወይም ደግሞ የምድር ቆይታችን እንዴት ከክርስቶስ ጋር ስለ ክርስቶስ መከራ የምንቀበልበት ወይም ደግሞ ክርስትናችን የመከራ ክርስትና እንደሆነ በሱ ዙሪያ ትንሽ ነገር እየተነጋገርን ነው። በጣም ብዙ ነው መጽሐፍ ቅዱስ የሚናገረው። እኔ ጥቂቷን የተናገርኩት። ጥቂቷን ስናገር ደግሞ ከገባኝ ወይም ደግሞ ከተረዳሁት ነው። እናንተ ደግሞ more የእግዚአብሔርን ቃል እያነበባችሁ ስትመጡ የእግዚአብሔር ቃል ውስጥ የሚነግራችሁ ስለ ክርስቶስ መከራን የተቀበሉ አባቶቻችን በምን አይነት ሁኔታ ውስጥ እንዳለፉ ግልጽ አድርጎ መጽሐፍ ቅዱስ ስለሚነግረን ያንን ሕይወት እንድንከተል ነው። እሺ ወንጌላዊ እግዚአብሔር አምላክ ይባርክ። ይሰማል ብለኸኛል። ጸጋ ይብዛልን። ባለፈው ሳምንት ስንነጋገር ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ እንደዚህ አላቸው፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። በዓለም ሳላችሁ ምን አለባችሁ አለ? መከራ አለባችሁ። ይህንን ጌታ ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ መከራ እንዳለባቸው ነገራቸው። ወደ ሁለተኛ ጢሞቴዎስ 3:12 ደግሞ ስንሄድ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። የመከራው አንዱ አይነት መንገዱ ምንድን ነው አለ? ስደት ነው አለ። ለምን?
በእውነት ማንን ለመምሰል ፈልገዋል? በክርስቶስ ኢየሱስ እግዚአብሔርን እየመሰሉ መኖር ፈልገዋል። እንደማንም ተደባልቀው መኖር አልፈለጉም። ከዚህ የተነሳ የሚደርስባቸዋል አለ፣ ስደት ይደርስባቸዋል። ከመከራ አንዱ ስደት ስለሆነ መነቀፍ አለ፣ መገፋት አለ፣ ብዙ ነገር አለ። ግን ከመከራዎች ሁሉ አንዱ ሰው እግዚአብሔርን ለመምሰል ኑሮ በሚጀምርበት ጊዜ ስደት ይመጣበታል። ከዛ ደግሞ ሐዋርያቶች ምን አደረጉ? ሐዋርያ ሥራ ምዕራፍ 14:22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል አሉ። ይህንን የምናገራችሁ ባለፈው ሳምንት በስፋት ተናግሬያለሁ። ዛሬ ሁለተኛዋን part ከመቀጠሌ በፊት ትንሽ ዳሰስ ለማድረግ ስለፈለኩኝ ነው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል ብለው አሉ። ጌታ ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ ብሎ ነግሯቸዋል። ያንን መከራ እነሱ ደግሞ እግዚአብሔርን፣ የእግዚአብሔር ቃል ሲናገር የእግዚአብሔርን ለመምሰል በእውነት በክርስቶስ ኢየሱስ እግዚአብሔርን ለመምሰል የሚነሱ ሰዎች ሁሉ ምን ያደርጋሉ ብሏል? ይሰደዳሉ። ስለዚህ ምን አደረጉ ሐዋርያቶች ደግሞ ያንን የወንጌል እውነት ይዘው ወደ እግዚአብሔር መንግስት ለመግባት ምን እናደርጋለን አሉ። በብዙ መከራ ነው የምንገባው። በቀላል ዝም ብሎ አልጋ በአልጋ አይደለም። ወይም ደግሞ አሁን እንዳለው ወንጌል ትጠረምሳለህ እንደዚህ ትሆናለህ በሚለው አይደለም። በብዙ መከራ ነው የሚገባው። መከራ አለበት። ወንጌል መከራ አለበት። የወንጌል አንዱ part እንደውም ዛሬ እናነሳዋለን። ከምናነሳው አንዱ እምነታችንን ብቻ ይሄ መዳናችን ብቻ ሳይሆን የመከራ ሁሉ ተካፋዮች እንድንሆን የተጠራንበት ነው። ማንም መከራን አይፈልግም። ማንም በመከራ ውስጥ ማለፍ አይፈልግም። የሚገርመው ነገር ሁላችንም ለመኖር እንኳን ስናስብ ከመከራ ከችግር የራቀ ህይወት ነው መኖር የምንፈልገው። በክርስቶስ ኢየሱስ ህይወት ውስጥ ደግሞ ምን አለ ነው የሚለን? መከራ አለ ነው የሚለን። እንደውም ሐዋርያቶች ይሄ እውነት ገብቷቸው ስለዚህ ወደ እግዚአብሔር መንግስት የሚገባው በቀላል መንገድ አይደለም፣ በመከራ ነው አለ። ከዛ ጴጥሮስ ደግሞ ምን አላቸው? የተጠራችሁትን ራሱ ጥሪው ራሱ የክርስቶስ እግዚአብሔር እናንተን የተጠራችሁ ለዚህ ለመከራ ነው። ለመከራ ተጠርታችኋል። እሱ ክርስቶስ ኢየሱስ መከራን በመከራ ውስጥ አልፎ ህይወቱን ካሳየን እኛም ደግሞ ለዚህ ለመከራ ምን ብላችኋል አለ? ተጠርታችኋል አለ። ለመከራ እንደተጠራን ብዙ ሐሳቦችን አንስተን አይተናል። መከራ ስናልፍ በመከራው ስናልፍ እግዚአብሔር ከሚቻለን በላይ እንደማይፈትነን የመጀመሪያ አድርገን አይተናል። ከዛ ሁለተኛ ያየነው በእግዚአብሔር እንጂ በራሳችን እንዳንታመን፣ ስለ ወንጌል መከራ በምንቀበልበት ጊዜ እኔ ወጠዋለሁ፣ እኔ ይህንን እሻገረዋለሁ ብለን እንዳንል፣ በራሳችን እንዳንታመን፣ ነገር ግን በእግዚአብሔር እንድንታመን አይተናል። ሶስተኛው መከራ እግዚአብሔርን የምንታዘዝበት መታዘዝን የምንማርበት ነው። ያንንም ደግሞ የሚያሳየን ምንድን ነው? ጌታ ኢየሱስ ክርስቶስ በመከራ ውስጥ በማለፉ መታዘዙን ግልጽ አድርጎ ይነግረናል። መታዘዙን እንደታዘዘ ይነግረናል። ለእግዚአብሔር የምንታዘዝበት የምንማርበት አንዱ ምንድን ነው? መከራ ነው። ሌላው አራተኛው የተመለከትነው እግዚአብሔር መታዘዝን የሚያስተምርበት ወደ ፍጹምነት የሚያደርሰን ወይም ደግሞ በመከራ ውስጥ የሚያሳልፈን እኔና እናንተን ፍጹማን ለማድረግ እንደሆነ የእግዚአብሔር ቃል በጴጥሮስ ላይ የተጻፈውን ግልጽ አድርጎ አስቀምጦልናል። ሌላው አምስተኛ የምናየው መከራ የምንቀበለው የመወደዳችን ልጆች የመሆናችን ምልክቱ ነው። አንደኛ ክርስቶስን ያመነ ሰው በእግዚአብሔር መወደዱ ምልክቱ ምንድን ነው ሲባል ስለ ክርስቶስ መከራን መቀበሉ ነው። በእግዚአብሔር ዘንድ መጠላቱ አይደለም፣ ወይም ደግሞ በእግዚአብሔር ዘንድ እንደተናቀ አይደለም። ምሳሌዎችን አንስተን አንብበናቸዋል። ጌታ ኢየሱስ ክርስቶስ እንደውም ሲያዩት መከራን ስለተቀበለ ሰዎች ሊቀበሉት የማይችል ፊት ነበረው እና ፊቱን ራሱ ሲያዩት የመከራ ፊት ነበረው። ምናልባት እኛ በመከራው ስናልፍ በእግዚአብሔር የተጠላን ሊመስለን ይችላል። ሰዎች የሚሰጡት መልእክትና ወይም ደግሞ ሰዎች የሚናገሩት ንግግርና እግዚአብሔር የሚለው አይደለም። እግዚአብሔር እንደውም ያለው ምንድነው? የምወደው ልጄ ነው ያለው። በመከራ ውስጥ እያለፈ የምወደው ልጄ ብሎ የመወደዱ ምልክት አንዱ በመከራ ውስጥ ማለፉ ነበረ። ሌላው ያየነው በዚህ በመከራ ውስጥ በመከራ በምንቀበልበት ጊዜ ውስጥ ለቅድስና የቅድስናው ተካፋይ እንድንሆን ለጥቅማችን እንደሆነ ነግሮናል። በዚህ በዕብራውያን ምዕራፍ 12 ከ5 እስከ 11 በምናነብበት ጊዜ የነገረን አንዱ ትልቁ ምንድነው? የቅድስናው ተካፋይ የምትሆኑት በምኑ ስታልፉ ነው አለ። በመከራው ስታልፉ ነው። ስለዚህ መከራ ምንሸሸው ጉዳይ ሳይሆን ክርስቲያን ስለሆንኩኝ አሁን ከችግር ከመከራ ለመሸሽ አይደለም ክርስቲያን የሆንኩት። እንደውም በክርስቶስ ሕይወት ውስጥ ከመገባው በኋላ ለመከራ እንደተጠራው አስቤ የቅድስናው ተካፋይ እንደሆን እንደተጠራው፣ ሌላው መከራ ውጤት እንዳለው ያም የሰላም ፍሬ፣ የጽድቅ ፍሬ ውጤት አለው። በመከራዎች ውስጥ ማለፋችን ዝም ብለን አይደለም ህይወታችን። አንደኛ የጽድቅ ተካፋይ ብቻ መሆን ብቻ ሳይሆን፣ በእግዚአብሔር መወደዳችን ብቻ ሳይሆን፣ በመከራው ስናልፍ የምናፈራው ፍሬ አለ። ያ የምናፈራው ፍሬ ደግሞ የሰላምና የጽድቅ ፍሬ ነው የምታፈሩት ብሎናል። ያንንም አይተናል። ስድስተኛው መከራ የመከራ ዓላማ አለው። ዓላማው ክርስቶስ ሲገለጥ ለምን ለመሆን ነው? ለምስጋና ለመሆን ነው። ክብር፣ ውዳሴ ክርስቶስ በሚገለጥበት ጊዜ ህይወታችን ለምስጋና፣ ለክብር፣ ለውዳሴ የሚሆነው መቼ ነው ብትሉ በመከራ ውስጥ ያለፈ ህይወት ሲኖረን ነው። መከራን በመከራ ውስጥ አልፈን ስንሄድ ነው ክርስቶስ ራሱ ደስ የሚለው። ስለዘመርንለት፣ ስላሸበሸብንለት፣ ስላጨበጨብንለት አይደለም። ይህንን አስረግጬ እነግራችኋለሁ። ዛሬ ጌታ ኢየሱስ ክርስቶስ ምስጋና ከኛ የሚቀበል የሚመስላቸው ለሰዎች በከበሮና በማሲንቆ ወይም ደግሞ በ keyboard ና በጊታር በጣም ስለዘመሩ፣ በጣም ስለጨፈሩ እግዚአብሔር ወይም ደግሞ ክርስቶስ ምስጋና፣ ክብርን፣ ውዳሴን ተቀበለ ይመስላል። አይደለም። ህይወታችን በመከራ ውስጥ አልፎ ክርስቶስን ሲያከብረው ነው ያ የክብር፣ የምስጋና፣ የውዳሴ ህይወት የሚኖረን። ያን ጊዜ ክርስቶስ ሲገለጥ ደስ የሚለው በዚህ ህይወታችን ነው። ስለዚህ ያንንም ጴጥሮስ በእሳት ውስጥ ተፈትኖ አለ፣ ተፈትኖ በእሳት ውስጥ አልፎ ተፈትኖ የወጣውን ህይወታችሁን ያንን ለጥቂት ጊዜ ነው ብትፈተኑም፣ ግን እግዚአብሔር የከበረውን የተፈተነውን እምነታችሁን በኢየሱስ ክርስቶስ ሲገለጥ በዛ ለምስጋናና ለክብር ለውዳሴ ያደርገዋል ብሎ ነግሮናል። ያንን አይተናል። ሌላው ሰባተኛው የተመለከትነው አለ። አንድ አማኝ በክርስቶስ ስም መከራን ሲቀበል እግዚአብሔር መከራን እንደሚቀበል ስላከበረው ወይም ደግሞ እድል ስለሰጠው ምን ማለት አለበት? ደስተኛ መሆን አለበት። ይሄንን እድል ማግኘቱን ማለት በክርስቶስ ኢየሱስ ያለውን ያንን የቅድስና ተካፋይ የጽድቅ ተካፋይ መሆኑን ብቻ ሳይሆን መከራውንም መካፈሉ እንደ ትልቅ እድል እንደ ትልቅ ደስታ ሊቆጥረው እንደሚገባ ተነጋግረናል። ያም ደግሞ በመከራ ውስጥ ማለፋችን ይሄንን ክርስቶስን በመከራችን ውስጥ ስንቀበል እሱ እኛን ስላከበረን፣ እኛን ስለወደደን፣ ልጆቹ ስላደረገን ይህንን እድል እንደሰጠን አስበን እግዚአብሔርን ልናከብረው ከፍ ልናደርገው እንደሚገባ አይተናል። ስለዚህ ደስተኛ ነው መሆን ያለብን፣ ሐሴት ነው ማድረግ ያለብን። መከራ በመቀበላችን በጣም እንትን ማለት የለብንም። ይህንን የእግዚአብሔርን እውነት ማቃለል የለብንም። ሰዎች መከራ ሲቀበሉ፣ ስለ ክርስቶስ መከራ ሲቀበሉ አንዳንድ ሰዎች እንዴት ደስ ይልሃል በዚህ ነገር ውስጥ እያለፍክ እንዴት ደስተኛ ትሆናለህ? ይህንን ሳስብ አንድ ጊዜ አንድ ቪዲዮ አይቻለሁኝ። ስለ ክርስቶስ ኢየሱስ አንገቱን አረብ ሀገር ነው በክርስቶስ ኢየሱስን እንዲክድ ተነግሮት አልክድም ስላላቸው አንገቱ ላይ ሊገሉት ማለት ነው፣ በአደባባይ ሊሰቅሉት፣ እንደ ትምህርት ሊያደርጉት ነው እነሱ ሊሰቅሉት አንጠልጥለውት ፊቱ ላይ የሚታየው ደስታ በሳቅና በፈገግታ ነበረ። ያንን መከራ ስለ ክርስቶስ ነው መከራ እየተቀበለ ያለው እና ፊቱ ላይ የነበረው ደስታ በእውነት ያየሁት ቪዲዮ ሳየው ራሱ እንዴት ውስጤን ሐሴት እንዳደረገ። ፊቱ ላይ እየሞተ ነው እኮ፣ አንገቱ ላይ ገመድ አስገብተውላል፣ ሊገሉት ነው፣ ያጠፉት ነው እነሱ። ግን በሱ ፊት ላይ የሚታየው እና ምን ያለ ይመስለኛል እንደውም በቃ ምን ያህል መታደሌ ነው። ይህንን ሐሳብ ስናነሳ ሐዋርያቶችም እንዲህ አይነት ደስታ አይተናል። በሐዋርያቶችም ህይወት ውስጥም መከራን በመቀበላቸው እንደ ትልቅ ደስታ ነው የቆጠሩት። እንደ ትልቅ ደስታ፣ እንደ ትልቅ መታደል ነው የቆጠሩት። ስለዚህ መታደል እንደሆነ እንድናስብ፣ ሌላው መከራን ስንቀበል በመከራ ውስጥ ሁሉ ያለውን ችግር ማን ነው የሚቆጣጠረው ብለናል። እግዚአብሔር ይቆጣጠረዋል ብለናል። እኛ አይደለም የምንቆጣጠር፣ እግዚአብሔር ይቆጣጠረዋል። መከራ አማኝ መፍራት አይገባንም። መከራን ልንፈራ በተለይም ደግሞ በክርስቶስ ኢየሱስ ያመንን ደቀ መዛሙርቶች ከሆንን መከራን መፍራት አይገባንም። ለክርስቶስ መከራን መቀበል የተጠራነው ለዚህ ስለሆነ ማለት ነው። ጥሪያችን ለሱ ስለሆነ ዛሬ ከሱ የሚቀጥለውን ክፍል ነው። Just ሀሳቡን አብራችሁኝ እንድትቀጥሉ part two ን ስናገር ምንድን ነው የምትናገረው ብላችሁ ግራ እንዳትጋቡ ያንን ዳሰሳ እያደረግኩ ነው። ዛሬ ወደ ሁለተኛው ክፍሌ ስመጣ መከራን ስንቀበል ወይም ደግሞ ስንፈተን ምላሻችን ምንድን ነው መሆን ያለበት? በጣም ደስተኛ መሆን አለብን። ሐሴት ማድረግ አለብን። በእግዚአብሔር እንደተወደድን፣ እግዚአብሔር ለኛ ልጆቹ እንደሆንን ያ ምልክት እንደሆነ ምላሽ መስጠት አለብን። ዛሬ እንድናየው የፈለኩት ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ እንደዚህ ይላል፣ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራን ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ደግሜ ላንብበው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራን ደግሞም ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ኢየሱስ ክርስቶስን ማመናችሁ በጣም ትልቅ ደስታ ቢሆንም ግን ማመን ብቻ አይደለም እያለን ያለው። እህ ሲባል ስለ እሱ ደግሞ መከራ ልትቀበሉ እንጂ ይለናል። ስለዚህ ክርስትናችን በማመን ብቻ የሚቆም አይደለም። ስለማን መከራ መቀበል አለብን? ስለ ክርስቶስ ኢየሱስ መከራን መቀበል አለብን። እች ልጅ ምንድን ነው ደጋገመችን መከራ መከራ አላችን ብትሉ የወንጌልን እውነትን እየነገርኳችሁ ያለው መጽሐፍ ቅዱስ የሚለውን እውነት ነው። እኔም ሲገባኝ ስረዳው፣ ይህንን ቃል ሲገባኝ ስረዳው ለካ አሜን ሰዎች ስላመኑ ብቻ እየጨፈርን እየተንደባለልን የምንቀመጥበት አይደለም። ለካ ሌላም ሌላ የሚጠብቀን ነገር አለ። ሌላ ለሚጠብቀን ነገር ምንድን ነው ብትሉ ስለ እርሱ ስለ ክርስቶስ ምን ማድረጋችን መከራ መቀበል ይጠበቅብናል። ስለ ክርስቶስ መከራን ልንቀበል እንጂ በእርሱ ብቻ አምነን አሜን አሜን እያለን እንድንቀመጥ አልተጠራንም። ስለዚህ ፊልጵስዩስ ምዕራፍ 1:29 የሚነግረን ይሄንን ነው። ይሄንን ነው የሚነግረን። የተጠራችሁት በክርስቶስ ኢየሱስ ማመን ብቻ እንድትቀመጡ ሳይሆን ስለ እርሱ፣ ስለማን? ስለ ክርስቶስ ምን እንድትሉ መከራን እንድትቀበሉም እንጂ ይላል። ስለዚህ መከራ መቀበላችን ስለ ክርስቶስ መሰደዳችን እንደ ጸጋ ልንመለከተው፣ እንደ ክብር፣ እንደ እድል ልንመለከተው ይገባናል። ለምን? የመዳናችን አንዱ ምልክቱ ምንድን ነው? ስለ ክርስቶስ መሰደዳችን ነው። ስለ ክርስቶስ መናቃችን ነው። ስለ ክርስቶስ ሰዎች ማጥላላታቸው ነው። አንተ በክርስቶስ ኢየሱስ ላለን እምነት እንዳመንክ ብቻ መቆም የለብህም፣ መከራን መቀበል አለብህ እያለ ነው። ይሄ አንደኛው ነው። ሌላ ሁለተኛው መከራ በምንቀበልበት ጊዜ እምነታችን ያድጋል፣ ስር ይሰዳል። በማመን ብቻ የሚቆም አይደለም። መከራን ስንቀበል የእምነታችን ጥልቅ የሆነ ስር የሰደደ ህይወት ይኖረናል። በጣም እየገረመኝ የነበረው ምን እንደው ቃል እንደሆነ ልንገራችሁ። ስለ እምነታችን ስር አለመስደድ ወይም ደግሞ አለማደጋችን የሚታወቀው መቼ እንደሆነ ታውቃላችሁ? መከራና ችግር ሲመጣ፣ የሆነ ነገር ሲደርስብን፣ ልክ በጌታ ኢየሱስ ክርስቶስ በማቴዎስ ላይ እንደተናገረው ማለት ነው። ማቴዎስ 13 ላይ የተናገረው በጭንጫ እንደተዘራ ዘር፣ የጭንጫ ዘር የወደቀው ዘሩ መከራ ስደት ሲመጣ ሲዘራ በጣም በደስታ ተቀብሎታል ቃሉን። ግን ምንድን ነው የሚለው? ፀሐይ ሲመጣ መከራ ስደት ሲመጣ ምን ማለት ይጀምራል? መጠውለግ፣ መሟሸሽ ይጀምራል። የያዘውን እምነት መጣል ይጀምራል። ዛሬ ወገኔ እነግራችኋለሁ፣ የእምነታችን ስር የምንሰደው መቼ ነው ብትሉ ስለ ክርስቶስ መከራን በምንቀበልበት ጊዜ ነው። ዛሬ አሁን ያለችው ቤተክርስቲያን ስደትና መከራ ቢመጣባት ስንቶቻችንን በእምነታችን ጸንተን የምንቆመው? ክርስቶስ በእውነትም እሱ ክርስቶስ ነን ብለን የምንቆመው ስንቶቻችን ነን? ለመሰዋት ራሱ መከራን ተቀብሎ ስለ ክርስቶስ መከራን ተቀብሎ ለመሰዋት ስንቶቻችን ተዘጋጅተናል? ብዙ የምናወራቸው ብዙ የምንናገራቸው ነገሮች ሊኖሩ ይችላሉ። ብዙ የምንሰብካቸው ብዙ የምንዘምራቸው ዝማሬዎች ሊኖሩ ይችላሉ። ግን እምነታችን የሚፈተነው የእምነታችን ጽናት የእምነታችን ማደግ ስር መስደድ የሚታወቀው መቼ እንደሆነ ታውቃላችሁ? በመከራ ስንጸና ነው። ጴጥሮስም በምዕራፍ 1 ላይ ቁጥር 7 ላይ አብልጦ የሚከብር የተፈተነው እምነታችሁ ይላል። አብልጦ የሚከብር የተፈተነ እምነታችሁ፣ እምነታችን ሲፈተን በመከራ ውስጥ ሲያልፍ መጽናታችን ይታወቃል። ብዙዎች አሁን ዛሬ የሚያጨበጭብ ዛሬ ቤተክርስቲያን የሚያጣብቡ ሰዎች በእምነታቸው የጸኑ ናቸው ወይ ብትሉኝ እኔ አልጸኑም ነው የምለው። ለምን? መከራንና ስደትን ስላልቀመሱ፣ test ስላልተደረጉ። Test የተደረገ ሰው ነው እምነቱ ሲታይ የጸና እምነት፣ ቅድስና ያለበት ጽድቅ ያለበት ህይወት የሚታይበት። ተግበስብሰን ያለ ነው። ተግበስብሰን ተተረማምሰን ያለ ነው። ከዚህ የተነሳ እምነታችን ይጽና አይጽና፣ እኔ ይህንን ቃል ስናገር በእውነት በጣም እየፈራው ነው የምናገረው። ጌታ ኢየሱስ የተናገረውን ቃል ወደዚህ ምድር ስመጣ እምነትን አገኝ ይሆንን? ለምን እንደዛ እንዳለ ታውቃላችሁ? ብዙ መከራ ውስጥ የሚያልፍ ትውልድ ስላለ በእምነቱ ኢየሱስ ክርስቶስን እስከ መጨረሻው ድረስ ጸንቶ የቆመ ሰው የሚገኘው ከመከራ ያለፈ ሰው። ራእይም እነዚህ ከታላቁ መከራ የመጡ ናቸው የተባለው በመከራ ጸንተው ስላለፉ ነው።
ስለዚህ እምነታችን የማደጉ ወይም ደግሞ ስር የመስደዱ አንዱ መንገዱ ምንድነው ታውቃላችሁ? መፈተን፣ በመከራ ማለፍ፣ test መደረጋችን ነው። ጳውሎስ ለተሰሎንቄ ሰዎች እንዲህ ብሎ አላቸው በምዕራፍ 2:2 ላይ፣ አንደኛ ተሰሎንቄ ምዕራፍ 2:2 ላይ፣ እንደምታውቁት አለ፣ በፊልጵስዩስ አስቀድመን መከራን ተቀብለን ተንገላተን በብዙ ጉዳት ገድል አለ፣ በብዙ ገድል የእግዚአብሔር ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። በብዙ ምን አለን? መከራ ተቀብለን። መከራ ተቀብሎ ነው ምን ያደረገው? ይህንን እውነት ለእምነታቸው መጽናት የሆነውን ወንጌል ያሳያቸው። በመከራ ባይጸና ኖሮ ይህንን ወንጌል አይነግራቸውም ነበር። ስለዚህ እምነታችን test ይደረጋል እያልኳችሁ ነው። Test የሚደረገው ደግሞ በመከራ ስናልፍ ነው። ሌላው መከራን መቀበል ያስፈለገበት ቅድም ተነጋግረናል። ሀሳቡን የትላንትና ባለፈው ሳምንት ሀሳብ ስናገር፣ ሌላው ዋነኛው እኔና እናንተን እግዚአብሔር በመከራ ውስጥ ሊያሳልፈን የፈለገው ለምን ነው ታውቃላችሁ? ወንጌል እንዲስፋፋ ስለሚፈልግ። ወንጌል እንዲስፋፋ። መከራን ስንቀበል ወንጌልን ለማስፋፋት የእግዚአብሔርን ቃል ያለ ፍርሃት በድፍረት እንድንናገር ይረዳናል። ስለማን መከራ ስንቀበል? ስለ ክርስቶስ መከራን ስንቀበል። አይመስልም አይደለ? ዛሬ እኮ ቤተክርስቲያን ወንጌል መናገር አቃታት። ለምን እንደሆነ ታውቃላችሁ? በመከራው ስለማታልፍ ነው። ሁሉ ነገር ምቹ ሆኖላት ተቀምጣለች። በምድራችን በስደት ያን ጊዜ በደርግ ጊዜ አባቶቻችን፣ እኔ አባቴ ለወንጌል እንደታሰሩ አውቃለሁኝ። እናቴ ታስራለች፣ አባቴ ታስረዋል እና ይነግሩናል። ወንጌል ስለ ክርስቶስ መናገር፣ ስለ ክርስቶስ ማምለክ በማይቻልበት ምድራችን መናገር፣ ስለ ክርስቶስ ማምለክ በማይቻልበት ሰዓት ላይ ስለ ወንጌል ብዙዎች ታስረዋል። ትልልቅ ሰዎች ታስረዋል። እና አባቴ ይነግረን ነበር። ወንጌል የተስፋፋው መቼ ነው ብትሉ በዛን በመከራው ሰዓት ላይ ነው። በመከራው ሰዓት ላይ ብዙዎች ስለ እግዚአብሔር ወንጌል እንዳይነገር እኮ ነው፣ ክርስቶስ እንዳይሰበክ። እንደውም አባቴ ሲናገር ከበየቤታችን መጽሐፍ ቅዱሱ ሊለቀም ነበር አለ። መጽሐፍ ቅዱስ ተለቅሞ ይወሰዳል፣ ይቃጠላል አለ። ለምን? ፖለቲካው ስለ ክርስቶስ እንዲነገር ስለማይፈልግ። አሁን ነፃነት ስላለ፣ ይሄ የሃይማኖት የፖለቲካ ነፃነት ስላለ ቤተክርስቲያን ሁሉ ነገር ምቹ ስለሆነላት ወንጌል አትሰብክም። ኢየሱስ ያድናል ብላ መናገር አትፈልግም። መከራ ግን ምን ያደርጋል? ስለ እግዚአብሔር ወንጌል፣ ስለ ክርስቶስ ኢየሱስ አዳኝነት እንድትናገር ያደርግሃል። ከባድ ነው። ስለዚህ መከራ ይምጣብን፣ አሜን ነው የሚባለው። እንዴት እንደዛ ትያለሽ ትችላለሽ? ስለ ክርስቶስ መከራን መቀበል ወንጌል እንዲሰፋ ያደርጋል። ዛሬ ወንጌል ቤተክርስቲያን አትሰብክም በምቹና በተደላደለ ሁኔታ ውስጥ ስለተቀመጠች። በዛ በስደቱ ጊዜ የዳኑ ሰዎች ገራፊዎቹ፣ አስገራፊዎቹ ሁሉ ክርስቶስ ኢየሱስ ማርኳቸዋል። ዛሬ እግዚአብሔር ቤት ውስጥ ሆነው የሚናገሩ ሰዎች፣ ያን ጊዜ ክርስቲያኖችን ሲያሳድዱ የነበሩ ሰዎች፣ እኔ ያን ጊዜ እንደዚህ ነበርኩኝ፣ ገርፍ ነበር፣ አሳድድ ነበር፣ አስር ነበር። ከዛም ደግሞ ከኛ አገር እንውጣና ወደ መጽሐፍ ቅዱስ እንምጣ። ጳውሎስ ወንጌልን ሲያሳድድ ነበር አይደለ? ወንጌል እየሰፋ ነው የሄደው። የተበተኑት ሁሉ ወንጌልን ምን ያደርጉ ነበር? ይሰብኩ ነበር ይላል ሐዋርያ ስራ ላይ። የተበተኑት ሁሉ ወንጌል እየተናገሩ ይሄዳሉ። ስደት አሳዷቸው ማለት ነው። በስደት በመከራ ውስጥ ሆኖ ግን የሚናገሩት ነገር ቃላቸው አንድ ነው፣ ወንጌል ነው። የክርስቶስ ኢየሱስን ቃል ይናገሩ ነበር፣ አዳኝነቱን ይመሰክሩ ነበር። ለተሰሎንቄ ሰዎችም ቅድም ያነበብኩላችሁ ቃል አንደኛ ተሰሎንቄ ምዕራፍ 2:2 ላይ በብዙ መገፋት፣ በብዙ መንገላታት፣ በብዙ ስደት ነው ይህንን ወንጌል ለእነዚህ ሰዎች ያደረሱላቸው። ስደት መከራ ሲመጣባችሁ ስለ ክርስቶስ ኢየሱስ ሲሰደዱ አብልጠው ያደርጉት የነበረው ነገር በቃ ከዚህ መከራ ለማምለጥ የሆነ ዘዴ መዘየድ አልነበረም። ያደርጉ የነበረው ምንድን ነው? ወንጌልን መናገር ነበር። የጳውሎስ ሕይወት በጣም የሚያስገርም ነው። አስረውት ይዘውት በሸንጎ ፊት ቢሆን በምን ፊት ቢሆን መከራ ለሚያደርሱበት ሰው ሁሉ የኢየሱስ ክርስቶስን አዳኝነት ይናገራል። የሚያስገርም ነው። አፉን እኮ ዝም የሚያሰኝ፣ እንደውም ሐዋርያቶችም ተብለዋል፣ ከዚህ በኋላ በዚህ ስም እንዳትናገሩ ሲባሉ ጸልየው ግን ምናምን እንደውም ጸልየው እግዚአብሔር ሆይ ጸጋና ጥበብን ስጠን፣ ይህንን ቃል መናገር የምንችልበትን ድፍረት ስጠን ብለን በብዙ የእግዚአብሔርን ቃል ለመናገር በድፍረት ነው የወጡት። ወገኔ፣ ዛሬ ስለ ክርስቶስ ኢየሱስ ወንጌል የማትሰማው፣ ዛሬ ስለ ክርስቶስ ኢየሱስ አዳኝነት የማትሰማው ለምንድን ነው ሲባል ወንጌልን የተቀበሉ ሰዎች መከራን ለመቀበል ፈቃደኞች አይደሉም እና ስለዚህ ወንጌልን አያስፋፉም። ምቾትን ነው የሚፈልጉት፣ ድሎትን ነው የሚፈልጉት። ሁሌ የምናገረው ነገር ነው። ምቾትን ከመፈለግ የተነሳ የሚመጡት አገልጋዮቻችን ራሱ ሲመጡ አሜሪካንና ካናዳ፣ አውሮፓ፣ አውስትራሊያ ነው የሚመጡት። ወንጌል ወዳልደረሰበት፣ ወንጌል ወዳልተነገረበት ወደ አረብ ምድር አይሄዱም። አንገት ወደሚቆርጡት ቦታ አይሄዱም። መከራን መቀበል ስለማይፈልጉ፣ ስደትን መቀበል ስለማይፈልጉ፣ ስለ ክርስቶስ መከራን መቀበል ስለማይፈልጉ። ስለዚህ ሲመጡ ራሱ የሚመጡት ዶላርን አስበው ፓውንድን አስበው ነው እንጂ ስለ ክርስቶስ መከራን እቀበላለሁ ብሎ አይደለም የሚመጡት። ተመልከቱት፣ ጳውሎስ ወደ ኢየሩሳሌም እንኳን ሊሄድ ሲል ሐዋርያት ሥራ ላይ ምንድን ነው ያለው? መከራ ይደርስብሃል ብሎ የእግዚአብሔር መንፈስ አስቀድሞ ነግሮታል። በጣም የሚገርመው ምዕራፍ 20 ላይ፣ ሐዋርያት ሥራ ምዕራፍ 20 ላይ ሄዳችሁ ስትነግሩት ስታነቡት ቃሉ ምንድን ነው የሚለው? መከራ እንደሚጠብቀኝ እስር እንደሚጠብቀኝ አውቃለሁ። ነገር ግን አለ እስከ መሞት ድረስ ምን ብያለሁ? ተዘጋጅቻለሁ። ለማን? ለክርስቶስ። ስለዚህ የሚሄድበት መንገድ ሊሄድ የተዘጋጀው መንገድ የሚቆም አይደለም። የወንጌል ስራ ስላለ በዛ እንደውም በብዙ መከራ ውስጥ ሆኖ የእግዚአብሔርን ወንጌል እንደሚያሰፋ የእግዚአብሔርን ወንጌል እንደሚናገር ያንን ነበር አውቆ የተረድቶ የሚናገር የሚያስተምራቸው የነበረው። ፊልጵስዩስ ምዕራፍ 1 ላይ ቁጥር ከ12 እስከ 14 እንደዚህ ይላል። ነገር ግን አለ ወንድሞች ሆይ ይህንን የደረሰብኝን በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ይሄንን ሲነግራቸው ብዙ መከራ ደርሶበታል፣ ብዙ ችግር ደርሶበታል። ይሄንን ግን የሆነው ለምንድን ነው አለ? ወንጌልን ለማስፋት ነው። በእውነት ወንጌልን ለማስፋት ነው። ምን ያደረኩት? መከራን የተቀበልኩት። ስለዚህ አለ እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎቹ ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። ጳውሎስ ለሚቀበለው መከራ፣ ጳውሎስ ለሚቀበለው የወንጌል ስደትና እስራት ሌሎቹ ድፍረት አግኝተዋል። ምን ለማድረግ? የእግዚአብሔርን ቃል ለመናገር፣ ለመስበክ። እንደ ጳውሎስ ለመታሰር እኮ አይደለም። ሊያስሯቸው ይችላሉ፣ ሊገርፏቸው፣ ሊደበድቧቸው ይችላሉ። ግን ድፍረት ሆኗል። ምን ለማድረግ? የእግዚአብሔርን ቃል ለመናገር። ጳውሎስም ደፍሯል። ለዘበኛ አይቀረው፣ ለወህኒዎቹ ጠባቂ አይቀረው። በእስራት ውስጥ ሆኖ ምን ያደርጋል? ወንጌልን ይናገራል። ስለዚህ መከራን ስለ ክርስቶስ መከራን መቀበላችን የሚጠቅመው አንዱ የእግዚአብሔር ቃል እንዲሰፋ የምንፈልግ ከሆነ፣ የእግዚአብሔር ቃል ለሰዎች ሁሉ እንዲደርስ ከሆነ የምንፈልግ ከሆነ መከራን ስለ ክርስቶስ እንቀበል። ይህንን ክፍል እያነበብኩኝ ፊልጵስዩስ ምዕራፍ 1 ከ12 እስከ 14 እያነበብኩኝ ቁጥር 15ን 16ን 17ን ሶስት ነገር አገኘሁኝ። ሰዎች በተለያየ መንገድ ወንጌልን ያሰፋሉ። በትክክለኛው መከራን እየተቀበሉ ወንጌልን የሚያሰፉ ሰዎችና በለዘብተኝነት ወይም ደግሞ ያለ ፍቅር ያለ ምናምን ሆነው በቅናት በክርክር ውስጥ ሆነው ወንጌል የሚሰብኩ ሰዎች፣ በፉክክር ሆነው ወንጌል የሚሰብኩ ሰዎች አንድ አይደሉም። እንዴ እነከልዬ ወንጌል እየሰበኩ አይደለ እንዴ ስትሏቸው፣ አዎ ይሰብካሉ። ግን በምን መንፈስ ነው የሚሰብኩት? እዚህ ጋር ግልጽ አድርጎ አስቀምጦልናል። ቁጥር 15 ላይ እንደዚህ ይላል። እዛው ፊልጵስዩስ ምዕራፍ 1 ቁጥር 15 ላይ አንዳንዶች ከቅናትና ከክርክር እንኳን ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። ከምንና ከምን? ከቅናትና ከክርክር። ሰው በቅናትና በክርክር ወንጌልን ሊሰብክ ይችላል። ስለ ክርስቶስ ሊናገር ይችላል። ከበጎ ፈቃድም ተነስተው ክርስቶስን ሊናገሩ ይችላሉ። ሁለተኛ ምን አለ? ቁጥር 16 ላይ እነዚህ ወንጌልን መመከቻ ለማድረግ እንደተሾምሁ አውቀው በፍቅር ይሰብካሉ። እንደ ትምክታቸው ወንጌል መመከቻ እንደሆነ አድርገው በፍቅር ደግሞ የሚሰብኩ ሰዎች አሉ። ፍቅሩ ገብቷቸው እውነቱ ገብቷቸው የሚሰብኩ ሰዎች አሉ። ሶስተኛ ቁጥር 17 ላይ እነዚህ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ሐሳባቸው ሲፈተን ቅንነት የለውም። እንደውም በጳውሎስ ላይ ምን ለመጨመር፣ እስራትን ለመጨመር ብለው ለማን ነው? ለወገናቸው የሚጠቅም ለጥቅም ብለው ለወገን ይጠቅማል ብለው ምን ያደርጋሉ? ክርስቶስን ይሰብካሉ። ዛሬ ሰው ክርስቶስን የሚሰብከው በምን መንፈስ ነው?
በእውነተኛ ወንጌል የክርስቶስ ፍቅር ገብቶት እምነቱ test የተደረገ በዚህ በእግዚአብሔር ላይ ባለው እምነት ስለ ክርስቶስ ክርስቶስን እግዚአብሔርን ለመምሰል እየከፈለ ያለው መከራ ስደት ውስጥ ሆኖ ነው የእግዚአብሔርን ወንጌል ክርስቶስን የሚሰብከው ወይስ ከቅናት ከክርክር እኔ ከማን ከከልይ እበልጣለሁ እንዴ፣ እኔ ከከልይ አንሳለሁ እንዴ ብሎ ሰው ወንጌልን እንደሚሰብክ፣ ወይስ በጎ ሕሊና ሳይኖረን ወይም ደግሞ በቅን ሀሳብ ሳንሆን ለወገናችን ይጠቅማል በማለት ወይም ደግሞ መከራን ለሚቀበሉ ሰዎች በመከራቸው ላይ እስራትን ለማብዛት ችግርን ለማብዛት ነው ወይ ወንጌልን የሚሰበከው? Test አድርጓቸው፣ ጠይቋቸው፣ ፈትሿቸው። ፍሬያቸው ይታወቃል። አሁን እንደነዚህ አይነት ሰዎች በቅናትና በክርክር ሆነው ወንጌል የሚሰብኩ ሰዎች አፈሩ ቢባል ማለት ነው። አያፈሩም፣ ግን አፈሩ ቢባልና ቢያፈሩ እንደዛው እንደነሱ በቅናት በክርክር በስድብ በምናምን ያሉትን ሰዎች ነው የሚያፈሩት። ከበጎ ፈቃዳቸው ደስ ብሏቸው ስለ ክርስቶስ ኢየሱስ የሚሰብኩ ሰዎች ደግሞ የሚያፈሯቸው ነገር ሊኖሩ ይችላሉ። አንድ ነገር እንድናስተውል የምፈልገው ምንድን ነው? ወንጌል በፍቅር ይሰበካል። ወንጌል በብዙ መከራ ውስጥ ታልፎ ይሰበካል። ምናልባት ወንጌልን ስንሰብክ የምናፈራቸው ፍሬዎች ሊኖሩ ይችላሉ። አሁን ብዙ ሰዎች አደባባይ ወጥተው ኢየሱስ ያድናል ብለው ሊናገሩ ይችላሉ። በቤተ ክርስቲያናቸው በዚህ በጣሪያቸው ስር ሆነው ሊናገሩ ይችላሉ። ግን ትክክለኛ ፍሬ የሚታየው መቼ ነው ሲባል ያ ሰው የሚሰብከው ሰው ስለ ክርስቶስ የሚናገረው ሰው በህይወቱ ያፈራው ነገር አለ ወይ? ጽድቅን አፍርቷል ወይ? ሰላምን አፍርቷል ወይ? ሌላው በጣም የሚገርመኝ ነገር ሰዎች ወንጌልን በሚሰብኩበት ጊዜ ያኛውን ከሚሰብከው ያኛው ከሚናገረው ይልቅ እኔ ከሱ የተሻልኩ ነኝ፣ እኔ ከሱ የበለጥኩ ነኝ በሚል መንፈስ ሆነው ነው። የፉክክር፣ የክርክር፣ የቅናት ይሄ ወንጌል አይደለም። ሊያፈሩም አይችሉም። እንደነዚህ አይነት ሰዎች መከራን በሰው ላይ ይጨምራሉ እንጂ እነሱ መከራን አይቀበሉ። ጳውሎስ ግን ምንድን ነው እያላቸው ያለው? እኛ ይህንን ወንጌል ለእናንተ ስናመጣ በብዙ መከራ አልፈን ነው ለእናንተ ይህንን ወንጌል የነገርንላችሁ። ይህንን ወንጌል ለእናንተ ስናደርስ ተንገላተናል። በብዙ ገድል ውስጥ አልፈን ነው የእግዚአብሔርን ወንጌል፣ የሰው ወንጌል አይደለም፣ የሁኔታዎች በነገሮች የተያዘ ወንጌል አይደለም። የእግዚአብሔርን ወንጌል ለእናንተ ስናደርስላችሁ በብዙ ገድል ነው ያደረስንላችሁ። በብዙ መከራ ነው ይህንን ወንጌል እናንተ የሰበክንላችሁ። በጣም ደስ ይለኛል። ሁሌ ተሰሎንቄን ሳነበው በጣም ደስ ይለኛል። የጳውሎስ አገልግሎቱን ህይወቱን ዝርዝር አድርጎ ምዕራፍ 1 ላይ ምዕራፍ 2 ላይ ይነግረናል። በተለይ ምዕራፍ 2 ላይ ቆም ብላችሁ ስታዩት ያገለገለበትን አገልግሎቱን ህይወቱን ስትመለከቱት wow፣ ይህንን አይነት ህይወት ነው ዛሬ እንዲኖረን የምንፈልገው። የእግዚአብሔር ቃል እንዲኖረን የሚፈልገው ይህንን አይነት ህይወት ነው። ጳውሎስ እንደኛ ሰው ነው። እሱ ከኛ የሚለይበት ምንም ነገር የለም። እሱ ሰው ሆኖ የእግዚአብሔርን ጸጋ ግን በትክክል ገብቶ ስለነበረ ስለ ክርስቶስ ቅድም እንዳነበብኩላችሁ በማመን ብቻ ሳይሆን ስለ ክርስቶስ መከራ ሊቀበል እንደሚገባው ገብቶት ነበረ። ከዚህ የተነሳ ያንን የገባውን ስለ ክርስቶስ መከራን ለመቀበል የገባው ጳውሎስ መከራን እየተቀበለ ለሰዎች ወንጌልን ያሰፋል። ስለዚህ በህይወታችን መከራ የምንቀበልበት አንዱ መንገድ ለምንድን ነው ቢባል ወንጌልን ለማስፋት ነው። ወንጌልን ለማስፋፋት ቤተ ክርስቲያን መከራ ውስጥ መግባት አለባት። ስደት ውስጥ መግባት አለባት። መገፋት አለባት። በዛ ጊዜ ነው ወንጌል የሚሰፋው። የዛን ጊዜ ወንጌል በምድራችን ራሱ ወንጌል ሲገፋ even አሁን በቻይና በአረብ ሀገር በጣም ብዙ ስደት አለ። ብዙ ቅዱሳኖች ይገፋሉ፣ ይታሰራሉ። ቻይና በፍጹም እንደውም አይፈቀድም። መጽሐፍ ቅዱሳቸውን እንደውም ሰው ክርስቲያን ሆኖ ሲሞት በሱ ሬሳ ውስጥ የመጽሐፍ ቅዱስ ክፍሎች ታሽገው እንዲላኩ ራሱ ገና እንደ wish፣ እንደ ምንድነው ኑዛዜ፣ ሀገራችን ኑዛዜ እንደምንለው የሚናዘዘው አንዱ በእኔ ሬሳ ውስጥ የእግዚአብሔር ቃል ሌሎች ሰዎች ይድረስ ነው። መጽሐፍ ቅዱስ በእጅ ተይዞ መኬድ በማይቻልበት በጣም በጠበቀበት በዚህ በምንኖርበት ዓለም ውስጥ እንኳን ወንጌልን የሚቃወሙ ሰዎች አሉ። የሚገርመው እነሱ በተቃወሙት ቁጥር ግን ወንጌል ምን እያደረገ ነው የሚሄደው? እየሰፋ ነው የሚሄደው። ወደ ኤርትራ እንመልከት። ኤርትራ ውስጥ ወንጌል መሰበክ አይደለም ጴንጤ መሆን አይፈለግም። ብዙ ሰዎች በኮንቴነር ታስረዋል። በብዙ ወንጌል በወንጌልን ያመኑ ሰዎች በብዙ መከራ ውስጥ አልፈዋል። ከዛ ውስጥ ወጥተው የህይወት ምስክርነታቸውን የነገሩን ፓስተሮች፣ የነገሩን ዘማሪዎች፣ የነገሩን እህቶች፣ ወንድሞች ያለፉበት የህይወት ጎዳናቸው በዛ በመከራ ውስጥ በኤርትራ ምድር ላይ ወንጌል እንዲሰፋ ነው ያደረገው። ቤት ለቤት ስር እየሰደደ ነው የሄደው። ነፃነት እኛ ሀገር ደግሞ ተመልከቱ። ነፃነቱ ገፍቶ ስለበዛ፣ በጣም ስለበዛ ስለበዛ ማለት ነው። ወንጌል ከሚስፋፋ ይልቅ አመፅና ክፋትን የተስፋፋው even በእግዚአብሔር ቤት ውስጥ ተብሎ ማለት ነው። ስለዚህ ትክክለኛው ክርስቶስን እየመሰሉ፣ እግዚአብሔርን እየመሰሉ ለመኖር የተዘጋጁ ሰዎች እስኪወጡ ድረስ ምን መምጣት አለበት? ስደት መምጣት አለበት ማለት ነው። ስለዚህ ሐዋርያው ጳውሎስ መከራን በሚቀበሉበት ጊዜ ወንጌልን ያለ ፍርሃትና በድፍረት ይናገር ዘንድ፣ ቃሉን ይሰብክ ዘንድ እንደውም ጸልዩልኝ ይል ነበር። መከራን ስለተቀበልኩኝ ከዚህ መከራ እግዚአብሔር እንዲያወጣኝ አይደለም የእሱ ጸሎት። በዚህ መከራ ውስጥ ሆኜ የማንን ቃል እንድናገር? የእግዚአብሔርን ቃል እንድናገር ያለ ፍርሃት ያለ ድፍረት ለዚህ ጸልዩልኝ ይላል። ጸሎታችሁ እንዲሆንልኝ የምፈልገው አሁን ከምቀበለው ከወንጌል መከራና ስደት ውስጥ እንድወጣ ሳይሆን ስለ እግዚአብሔር እውነት፣ ስለ እግዚአብሔር ይህንን ወንጌል መናገር እንድችል፣ ጸጋው እንዲበዛልኝ፣ ይህንን ወንጌል በድፍረት መድረስ ወደሚገባ ሁሉ እንዳደርስ። በሐዋርያ ስራ ምዕራፍ 28 ላይ፣ I think 27 28 አካባቢ ላይ ጳውሎስ አንድ የተናገረው ነገር አለ። በዛ በመርከብ ውስጥ ሆኖ በጣም በስብርብራ ማዕበል መጥቶ በሚናወጡበት ጊዜ ያላቸው ቃል አንድ ቃል አለ። አይዟችሁ አለ። እንደውም የማመልከው ጌታ የተናገረኝ ነገር አለ። ገና በቄሳር ፊት ትቆማለህ ብሎኛል። ወደ እስራት እየሄደ፣ ወደ መከራ እየሄደ ገና ስለሱ ሄጄ ሄዶ እዛ ቄሳር ፊት ቆሞ ስለ እኔ ትመሰክርልኛለህ ብሎኛል። ስለዚህ ምንም አትሆኑ። የመከራው ብዛት ይደረድራቸዋል እኮ። ቆሮንቶስ፣ ሁለተኛ ቆሮንቶስ ሄዳችሁ ስታነቡት ይደረድራቸዋል ያለፈበት መከራ። ግን ያ ሁሉ መከራ ምንድን ነው ያደረገው? ወንጌልን እንዲናገር ነው ያደረገው እንጂ ጸልዩልኝ ብሎ የሚለው ከመከራ እንደወጣ አይደለም። አሁን እኛ ያለንበት ዘመን ላይ ስንሆን ግን እንደው እግዚአብሔር ይሄንን ስደትና ይሄን መከራ እንደው እንዲያቆምልኝ እንዲያወጣኝ፣ ከዚህ ውስጥ እንዲያወጣኝ ጸልይልኝ የሚል የጸሎት ርዕስ ነው የሚበዛው። ይልቁንም የእግዚአብሔርን ቃል ሰብከን፣ የእግዚአብሔርን ወንጌል ተናግረን ሰዎች ያልደረሳቸው ያልሰሙ ሰዎች እንዲሰሙ ለማድረግ ለዚህ የጥበብ ቃል የጸጋ ቃል እንዲበዛልኝ ጸልዩልኝ የሚል ጸሎት የለንም። More የምናደርገው ምንድን ነው? ከዚህ ከአሁን ካለሁበት መከራ ውስጥ እንዳያወጣኝ እግዚአብሔር እንዲያወጣኝ የጸሎት ርዕሶች በየቦታው በሚጸለይ ነቢይ ፍለጋ፣ አገልጋይ ፍለጋ፣ ጸሎት ብቻ የሚጸለይ በተባለበት ቦታ ሁሉ ወንድም ከልዬ በስደት ውስጥ በመከራ ውስጥ ነው ያለው፣ እንዲወጣ እንጸልይለት ይባላል። እንዲወጣ አይደለም የሚጸለየው፣ በመከራ ውስጥ ሆኖ ወንጌልን እንዲሰብክ ይጸለይለት። ምን ይመስላችኋል? የእግዚአብሔር ቃል እውነት አይደለም? የእግዚአብሔር ቃል ነው። ምንም የማናጥፈው ነው። እንደ ሰው ቃል የምንቀያይረው አይደለም። ስለዚህ የወንጌል እውነት አንደኛው ለምን መከራ እንቀበላለን? ወንጌል እንዲሰፋ። እግዚአብሔር እንደውም ሐዋርያቶችን እኮ ተሟሙቀው ተሰባስበው ምናምን በቃ ማምለክ ምናምን ጀመሩና ልክ እንደውም እዛ ተሰባስበው ማምለክ ሲጀምሩ በመካከላቸው የተፈጠረ ነገር ነበረ። ችግር ምናምን መጣ። ከዛ ጌታ ምን አደረገ? ስደት አስነሳባቸው። የእስጢፋኖስ እኮ በድንጋይ ተወግሮ መሞት እኮ፣ በቤተክርስቲያን ታላቅ ስደት መምጣት እኮ ቤተክርስቲያን እንድትበተን ወንጌል ቃሉን እንድትሰብክ ነው። ሌላ ለምንም እኮ አይደለም። እግዚአብሔር አንተን አንድ ቦታ ዛሬ ቤተክርስቲያን በአንድ ቦታ ተቀምጣ ተሟሙቃ ከሳምንት እስከ ሳምንት በየሳምንቱ እየተገናኘን መጽሐፍ ቅዱስ እየተማርን worship እያመለክን እንድንቀመጥ እኮ አይደለም። መጥቶ እሳት እንዲለኮስብን ያስፈልጋል። የሚያወጣ የስደት መከራን ችግር እንዲመጣ ወጥታ ቤተክርስቲያን ተበትና መስበክ እንድትችል። የምናስበው አይምሯችን ያለው በአንድ ጣራ ውስጥ ብቻ ተቀምጠን ሰዎች እንዲመጡ ነው። ሂዱ ነው የተባልነው። ለመሄድ ደግሞ ግዴታ መሰደድ አለብን። ስለዚህ በስደት ያላችሁ እህቶቼና ወንድሞቼ፣ በተለያየ ሀገር ያላችሁ ወንድሞችና እህቶቼ፣ የመጣችሁበት ምድር የባዕድ ምድር ሊሆን ይችላል። የማታውቁት ባህላችሁን፣ ቋንቋችሁን፣ ምናችሁን የማያውቁ ሊሆን ይችላል። ግን ጌታ አንድ እድል ሰጥቷችኋል፣ የእሱን ወንጌል እንድትናገሩ። ባዕድ በሆነው ሕዝብ መካከል የእነሱን ቋንቋ እየተናገርክ ምን እንድትል? ወንጌል እንድትናገር። አገሬ መቼ ነው የምገባው? ከዚህ ስደት መቼ ነው የማርፈው? ምናምን ግድ የለም። ስለ እንጀራ ተሰደ ሊሆን ይችላል። ስለ እንጀራ ተሰደህ ወንጌልን ክርስቶስ ኢየሱስን አግኝተ ሊሆን ይችላል። አግኝተሽ ሊሆን ይችላል። ግን ያገኘሽው ጌታ በዛ በተሰደድሽበት ምድር ውስጥ፣ ስለ እንጀራ በሄድሽበት ምድር ውስጥ ስለ እሱ እንድትኖሪለት፣ ስለ እሱ ወንጌል እንድትናገሪለት ፈልጓል። አይ ጊዜው አመች አይደለም፣ እኔ የሰው ሀገር ነኝ ያለሁት፣ እግዚአብሔር ያውቃል ያለሁበትን፣ እግዚአብሔር ስለሚያውቅ ይህንንማ መናገር አልችልም ብለሽ እንዳትይ። የተሰደዱት ሐዋርያቶች፣ ስለ ክርስቶስ መከራን የሚቀበሉት ሐዋርያቶች ሲበተኑ በሄዱበት ሁሉ ወንጌልን ይናገሩ ነበረ። ስለዚህ ወንጌልን ለመናገር አንደኛው ለቤተ ክርስቲያን የሚያስፈልገው መከራ ነው። መከራ ካልመጣ ቤተክርስቲያን ወንጌል አትናገርም። ሌላው 11ኛው መከራ ሰዎች የሚፈተኑበት ደግሞም የሚጸኑበት ነው። ምን ማለት ነው? ሮሜ ምዕራፍ 5:3 ላይ እንደዚህ ይላል፣ ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን እንመካለን አለ ጳውሎስ። ምን ማለት ነው? ሰዎች ሲፈተኑ እምነታቸው፣ ትክክለኛው ህይወታቸው፣ ትክክለኛ ማንነታቸው፣ አላስፈላጊ የሆነ ቆሻሻ የሚወጣው በመከራ ውስጥ ሲያልፉ ነው፣ ሲፈተኑ ነው። ካልተፈተነ፣ ባለፈው ነግራችኋለሁ፣ ወርቅ በእሳት ካላለፈ አፈር ነው የሚመስለው። ስለዚህ መከራ ሰዎች የሚፈተኑበት ነው፣ test የሚደረጉበት ነው። Test ስትደረግ ደግሞ ማንነት ይወጣል፣ ይገለጣል። የአንዳንድ ሰዎችን ማንነት የምታውቁት በመከራ ሰዓት ነው። በመከራ ውስጥ የሆኑ ሰዎች ማንነታቸውን በደንብ ታውቁታላችሁ። በሆሆይታ ውስጥ በደስታ ውስጥ ምናምን ስትሆኑ ግን ምንም አይታወቅም። መከራ even ተውት፣ እናንተ ለሚደርስባችሁ መከራ ማለት ነው። በመከራ ስታልፉ በመከራችሁ ሰዓት አብሯችሁ የሚቆም ሰው ማን ነው? ብዙ ጓደኞች ቢኖሯችሁ፣ ብዙ ወዳጆች ቢኖሯችሁ፣ በመከራችሁ ሰዓት ግን የሚቆም ማን ነው? ፈትኑ፣ ተፈተኑ፣ እናንተ እለፉ፣ ግድ የለም። መከራ ሰዎች ተፈትነው ማንነታቸው የእምነታቸው ማንነት ጠርቶ የሚወጣበት ነው። ስለዚህ አትጥሉት። ደጋግሜ የምናገር ያለው መከራን መቀበላችንን እንድንጠላው አይደለም፣ መከራን እንድንቀበል ራሳችንን እንድናዘጋጅ፣ መከራን መቀበል መታደል እንደሆነ፣ እድል እንደሆነ፣ የመወደዳችን የእግዚአብሔር ልጆች መሆናችን ምልክቱ እንደሆነ የእግዚአብሔር ቃል ስለሚነግረን፣ ስለዚህ የኔ ማንነት ተፈትኖ የሚወጣው በምን ሳልፍ ነው? በመከራው ሳልፍ ነው። ስፈተን ነው። ካልተፈተንኩኝ፣ የአብርሃምን እምነት ተመልከቱት። አብርሃም ተፈተነ። እምነቱ ጽድቅ ሆኖ እንዲቆጠርለት ያደረገው የተፈተነበት የሄደበት ጎዳና ቀላል አልነበረም። ማንነታችን ተፈትኖ የሚወጣው በመከራ ስናልፍ ነው። ወገኔ ትሰማኛለህ ወይ? ዛሬ አሸብርቀን ልንታይ እንችላለን። ማንነታችን ወይ እሱ ጻድቅ ነው፣ እሷ እኮ እንደዚህ ልንባል እንችላለን። ማንነቱ ግን የሚወጣው በመከራ ውስጥ አልፎ ሲፈተን ነው። ሌላው እዚህ ጋር ቆም ብዬ መናገር የምፈልገው ነገር አለኝ። መከራ መቼ ነው የሚያበቃው ብትሉኝ ወደ ክርስቶስ ስንሄድ ነው። በምድር ሳለን በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ የተባልነው። ተደላድለ አሁን ቁጭ ብለን እንደምናስበው ቪላ ቤት ሰርቼ እንደዛ አድርጌ ወልጄ ከብጄ ምናምን ብለን እንደምንለው አይደለም። በምድር ካለን መከራ አለ። መከራው መቼ ነው የሚያበቃው ስንል ወይ እኛ ወደ ጌታ ስንሄድ ወይ ጌታ ወደ እኛ ሲመጣ የዛ ጊዜ ነው። በራእይ ላይም ሲናገር እንባን ከዓይን ላይ የሚያብሰው። ስለዚህ በመከራው ስናልፍ መቼ ነው የምናልፈው? እምነታችን ጸንቶ እስኪመጣ ፍጻሜያችን እስኪያልቅ ድረስ በምን ውስጥ እናልፋለን? በመከራ ውስጥ እናልፋለን። ስንፈተን ግን ምን እንደሚሆን ታውቃላችሁ? ተፈትነን በመከራ ውስጥ አልፈን ማለት ነው። ስንፈተን እምነታችን እየጸና ሲሄድ መከራ ቢመጣ መቋቋም የምንችልበት ጸጋ፣ ኃይል፣ ብርታት፣ ጉልበት የምናገኝበት በመከራ ውስጥ ስናልፍ ነው። ይህንም ያልተፈተሸ ያልተፈተነ ሰው፣ በመከራ ውስጥ ያላለፈ ሰው እውነት እላችኋለሁኝ ስለ ወንጌል ግድ የለውም። ልቡን የሚማርከው ሸቀጣ ሸቀጥ ነው። ምንም የተፈተነው ነገር test የተደረገበት ነገር የለውም። ስለዚህ እምነቱን ደስ ባለው ጊዜ እንደፈለገ ትቶት ይሄዳል። የተፈተነ ሰው፣ በመከራ ውስጥ ያለፈ ሰው ግን በእምነቱ አይደራደርም። ባመነው ጌታ አይደራደርም። ባመነው ጌታ ላይ ቆሞ አይዘባበትም፣ አያፌዝም፣ አይቀልድም፣ ድራማም አይሰራም። Serious ነው። ለምን? ተፈትኗላ፣ በመከራ ውስጥ አልፏላ። ዛሬ እኮ የምናያቸው አገልጋዮች በእግዚአብሔር ላይ ሲሳለቁ የምናያቸው፣ በክርስቶስ ላይ ሲያፌዙ የምንመለከታቸው፣ ስለ ገንዘብ ስለ ምድራዊ ነገር ሲሯሯጡ የምናያቸው ሰዎች ስላልተፈተኑ እኮ ነው። በመከራው ስላላለፉ እኮ ነው። በመከራ ቢያልፉ ኖሮ፣ ተፈትነው ማንነታቸው ቢጠራ ኖሮ ይህንን ህይወት እንደ ቀላል ነገር አያዩትም ነበረ። በክርስቶስም አይነግዱም ነበረ። ስለዚህ እያንዳንዳችን ተፈትነን በመከራ ውስጥ ስናልፍ ነው ተፈትነን መጥራታችን አለመጥራታችን የሚታወቀው። መከራ ያልነካው እምነት ከንቱ ነው። እምነትህ በመከራ ውስጥ ስትሆን፣ መከራውን አልፎ ተፈትነህ ስትቆም የዛን ጊዜ ይሄ ሰው በመከራ ውስጥ አልፎ ተፈትኖ አልፏል ትባላለህ። ሌላው 12ኛው ነጥቤ መከራን ሰዎች ወይም ደግሞ ቅዱሳኖች በይበልጥ እግዚአብሔርን እንዲያውቁት፣ እግዚአብሔር ጋራ የጠበቀ ካለ ግብዝነት፣ ግብዝነት የሌለበትን የእግዚአብሔርን እውቀት በውስጣቸው ይገባል። ምን ማለት ነው? መከራ በምታልፍበት ጊዜ ባለፈው እንደነገርኳችሁ በመከራ ውስጥ ማንን depend በራሳችን ሳይሆን በእግዚአብሔር ላይ ብቻ እንድንታመን ያደርጋል። ስለዚህ more በእግዚአብሔር ላይ በታመንክ ቁጥር፣ more እግዚአብሔር ላይ የምትደገፍ ከሆነ እግዚአብሔርን እያወቅከው ነው የምትሄደው። ህይወታችን በመከራ ውስጥ ስናልፍ እግዚአብሔርን የምናውቅበት አንዱ መንገድ በመከራ ማለፋችን ነው። እግዚአብሔርን አብልጠን ለማወቅ መፈተን አለብን። በመከራ ማለፍ አለብን። መሰደድ አለብን። መነቀፍ አለብን። አብልጠን እግዚአብሔርን ለማወቅ፣ እግዚአብሔርን አብልጦ ለማወቅ ሰው ምን ማድረግ አለበት? በመከራ ውስጥ ማለፍ አለበት። ግብዞችና እውነተኞችን የሚለዩበት መቼ ነው ብትሉ በመከራ ውስጥ በሚያልፉበት ነው። ቅድም እንዳልኳችሁ ማቴዎስ 13:21 ላይ በጭንጫ ላይ የተዘራው ዘር ማለት ነው። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያውኑ ይሰናከላሉ ነው የሚለው። እግዚአብሔርን አያውቁትማ። ያመኑትን እምነታቸውን ወይም ደግሞ ክርስቶስን ያመኑትን ክርስቶስን አያውቁትም። ስለዚህ የሆነ ነገር ቢመጣባቸው ተሰናክለው ኧረ እኔ አላውቀውም ብለው ይክዳሉ። በመከራ ውስጥ ካለፉ ግን ምንም አይነት መከራ ቢመጣባቸው ምን አያደርጉም? ያመኑትን እምነታቸውን አይክዱም። ክርስቶስን አይክዱትም። ዛሬ የተቸገርነው እኮ ዛሬ ባለበት በተጣደው ላይ የሚሞቅ ትውልድ ነው ያስቸገረን። ክርስቶስን በትክክል የማያውቅ፣ እግዚአብሔርን በትክክል የማያውቅ፣ ነገር ግን እያጨበጨበ እያሸበሸበ መድረኩን የሞላ። ስለዚህ ለእንደነዚህ አይነት ትውልድ ማን መምጣት አለበት? መከራ መምጣት አለበት። ምን እንዲያደርግ? እግዚአብሔርን በትክክል እንዲያውቅ። እግዚአብሔርን ለማወቅ መከራ መምጣት አለበት። በመከራ ውስጥ ነው እግዚአብሔር የሚታወቀው። አልጋ በአልጋ በሆነ ህይወት ውስጥ አይደለም። ጳውሎስ ለዚህ ይመስለኛል በሮሜ 8:35 ላይ ከክርስቶስ ፍቅር ማን ይለየናል አለ። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጥረን ተብለው እንደተጻፈው ነው። ከዚህ ፍቅር ምንም ነገር አይለየኝም። ለምን? አውቄሃለሁ፣ ተረድቼሃለሁ። የክርስቶስ ፍቅር በውስጤ ገብቷል። መከራ ቢመጣ፣ ስደት ቢመጣ፣ ጭንቀት ቢመጣ፣ ራቁትነት፣ መራብ ቢመጣ፣ መራቆት ቢመጣ፣ ፍርሃት ቢመጣ፣ ምንም ነገር ቢመጣ ካንተ ፍቅር አይለየኝም። ምን ስላለ? ስላወቀው ክርስቶስን። ወገኔ ዛሬ ረሃብ ቢመጣብን ክርስቶስን እናመልከዋለን ወይ? ጭንቀት ቢመጣብን ክርስቶስን እንከተለዋለን ወይ? አንከተለውም። ለምን? አላወቅነውም። ጌታ ኢየሱስ ክርስቶስ እንደውም ያለው ማንም እኔን ሊከተል የሚወድ፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ አለ። ያልተካዱ ማንነቶች ስላሉን፣ ያልተውናቸው ማንነቶች ስላሉን መከራ ችግርማ እንዲመጣብን እንዲደርስብንም አንፈልግም። እኔ ጭንቀት እንዲመጣብኝ አልፈልግም። ስደት እንዲያገኘኝ አልፈልግም። መከራ መራብ አልፈልግም። እንዴ መራቆትም አልፈልግም። ልብስ በሞላበት ሀገር ላይ እንዴ ራቁቴን መሆን አልፈልግም የምንል ሰዎች ነን። ይሄ ቢሆንብን ስንቶቻችን ነን የክርስቶስን ፍቅር አላውቀውም የምንለው? እኔ አላውቅህም የምንለው፣ ጌታን እኔ አላውቅህም ብለን ክደን የምንሄደው ስንቶቻችን እንሆን? በእውነት ነው የምላችሁ ይሄንን አይነት ህይወት ጳውሎስ ከክርስቶስ ፍቅር ማን ነው የሚለየኝ ብሎ እስኪናገር ድረስ ያደረገው ያለፈበት መከራ ነው። ምንም ስደት መጥቷል፣ መከራ መጥቷል፣ ጭንቀት መጥቷል። ይናገር ነበር ስለ ጭንቀቱ። እንደውም በጣም ደስ የሚል ንግግር ይናገራል። በውስጥ ጭንቀት፣ በውጭ ጭንቀት ይላል። ስለ ወገኖቼ እጨነቃለሁ፣ አስባለሁ ይል ነበረ። ያለ የሚሄድበት ጎዳና ነበረው። ይሄ ሁሉ ሆኖ ግን ከክርስቶስ ፍቅር አልለየውም። ዛሬ መከራ ቢመጣብን ስንቶቻችንን እግዚአብሔርን አውቀነዋል ብለን ከክርስቶስ ፍቅር የማንለይ? ስላንተ አለ ቀኑን ሁሉ ነው ምን የምንለው የምንገደለው፣ እንገደላለን አለ። ቀኑን ሁሉ ስለ ክርስቶስ ምን ማለት አለ? መሞት አለ፣ መገደል አለ። የአንድ ቀን ስራ አይደለም፣ ቀኑን ሙሉ ነው። ዛሬ አረፍኩ እንዳትል ነገም ትገደላለህ። እንደሚታረዱ በጎች ተቆጥረናል አለ። የሚታረድ በግ ሰው አራጁ ይዞ ሲጎትተው ይጎተታል፣ ይሄዳል። ቢላ ፊት ለፊቱ እየሳሉበት ሊያርዱ ሲዘጋጁ ይሄዳል። በግ ነዋ፣ ፍየል አይደለም። ስለዚህ እኔና እናንተ እግዚአብሔርን የምናውቅበት አንዱ መንገድ ምንድን ነው ቢባል መከራ ነው። የመጨረሻው ሐሳቤ የክርስቶስን መከራ ተካፋዮች እንድንሆን ተጠርተናል። ዛሬ የምነግራችሁ አለውኝ። የክርስቶስን መከራ ተካፋዮች እንድንሆን ተጠርተናል። እግዚአብሔር በክርስቶስ የጠራን አንዱ መከራ ተካፋዮች እንድንሆን ነው። ተካፋዮች ሁኑ፣ መከራዬን ተካፈሉ እያለ ነው። ልክ ቅዱስ ቁርባን እንደምንካፈለው ደሙንና ስጋውን እንደምንወስድ እንዲሁ ደግሞ መከራዬን ተካፈሉ እየተባለ ነው። ሮሜ 8:17 ላይ ልጆች ከሆንን ወራሾች ደግሞ ነን አለ። አብረን ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ወራሽነት የምታገኘው መከራ ስትቀበል ነው። ለምን አለ? ወራሽ ነኝ ብለህ ልጅ ነኝ ብለህ ካልክ አብረን እከብራለሁ ብለህ አሁን ከብሬያለሁ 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 ብለን ከምትዘምርበት ህይወት ውስጥ ወጥተህ መከራን፣ ስደትን፣ ችግርን ስለ ክርስቶስ በምትቀበለው ህይወት የክርስቶስ ኢየሱስን መከራ ተካፋይ በሆንክበት ጊዜ የዛን ጊዜ ከክርስቶስ ጋር ምን ትላለህ አለ? አብረህ ወራሽ ነህ። ዛሬ ቤተክርስቲያን ስለ ክብር ነው የምትነግርህ እንጂ ስላለብህ ስለምትካፈለው መከራ አትነግርህም። ዛሬ የምንሰማቸው ሰዎች ሁሉ የሚነግሩን ነገር አንተ መክበርህን ነው እንጂ ለክርስቶስ ኢየሱስ ባለው መከራ ውስጥ አብረህ መከራው ተካፋይ እንደሆንክ አይነግሩህም። ግን ምንድን ነው የሚለን? የክርስቶስ መከራ ተካፋዮች ናችሁ። መከራውን የምትቀበሉ ከሆነ ነው ከክርስቶስ ጋር አብራችሁ የምትነግሱት፣ ወራሽ የምትሆኑት። የእግዚአብሔር ልጆች ወራሽ ነኝ ብለህ የምትፎክረው መከራን ስትቀበል ነው ይላል። ይሄ መከራ ደግሞ ወደ ክብር ነው የሚያመራው። ወደ ክብር ነው ያመራናል፣ ወደ ውርደት አይደለም። ከክርስቶስ ጋር የክርስቶስን መከራ መካፈል አብረን ወራሾች ሆነን ብቻ እንድንቀም ሳይሆን ወደ ክብር ነው የሚያመጣል። ያንንም በሐዋርያት ሥራ ምዕራፍ 5:41 ላይ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበረ። ጴጥሮስ ላይ ደግሞ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ፣ ተካፋይ ነን ብለህ እነዚህም ሐዋርያቶች ስለተቀበሉት መከራ የክርስቶስ ኢየሱስ መከራ ተካፋዮች ስለሆኑ ምን አላቸው? ደስ ብሏቸዋል። ወደ ክብር እያመራቸው እንደሆነ አውቀዋል። ጴጥሮስም ሲናገር በክርስቶስ መከራ አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 በክርስቶስ መከራን በምትካፈሉበት ልክ ደስ ይበላችሁ። ስለዚህ ለክርስቶስን መከራ በተካፋዮች እንደመሆናችን መጠን ይሄ መከራ ወደ ክብር እያመራን ነው የሚሄደው። ስለዚህ ደስ ይበለን፣ ወደ ውርደት አይደለም። ይህን ሁሉ ለምንድን ነው እየነገረን ያለው? ለምንድን ነው ይህን ሁሉ ማለት ያስፈለገው እግዚአብሔር? እናንተ የክርስቶስ ኢየሱስ መከራ ተካፋዮች ናችሁ፣ ለዚህ ለመከራ ተጠርታችኋል እያለን ያለው ለምንድን ነው? ጳውሎስ በአንደኛ ተሰሎንቄ ላይ ምዕራፍ 1 ቁጥር 6 ላይ ሲናገር እንዲህ ብሎ ተናገረ።
ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችኋል አለ። ይህን ሁሉ መከራ መቀበላችን ማንን እንድንመስል ነው? ክርስቶስን እንድንመስል ነው። በመከራ ውስጥ አለፍክ። መከራን የሚያመጡብህ ሰዎች፣ መከራን የሚያደርሱብህ ሰዎች ምን ይሆናሉ መጨረሻቸው ብትል፣ የእግዚአብሔር ቃል ሲናገር በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 እና 7 ላይ ጌታ ኢየሱስ ከስልጣን መላእክቱ ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ፣ መከራን ለምትቀበሉ ከኛ ጋር እረፍት ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና አለ። አንተ መከራ ተቀብለሃል። መከራ ለሚያመጡብህ፣ ለሚያሳድዱ፣ ለሚገርፉ፣ ለሚንቁ፣ ለሚሰድቡ ለእነሱ ደግሞ መከራ ይቀበላሉ። መቼ ሲል ጌታ ኢየሱስ ከስልጣን መላእክቱ ጋር ሲመጣ። ስለዚህ ጌታ እስኪመጣ ድረስ በምን ውስጥ ነን ያለነው ማለት ነው? በመከራ ውስጥ ነን ያለነው። ግን ያ መከራ የምንድን ነው? ወደ ክብር ነው የሚያመራን። ከክርስቶስ ጋር አብረን ወራሽ እንድንሆን ነው የሚያደርገን። ከክርስቶስ ጋር አብረን ያለውን የክብሩን ተካፋይ እንድንሆን ያደረገን። ስለዚህ ቅዱሳን ወገኖቼ፣ የምትሰሙኝ እህቶቼ፣ ወንድሞቼ፣ ለማመን ብቻ አይደለም የተጠራ ነው፣ ለመከራም ተጠርተናል። የመከራው ተካፋይ እንድንሆን ተጠርተናል። ኢየሱስ ክርስቶስ እኔና እናንተን የጠራን በመከራዬ ተካፋይ ሁኑ ብሎናል። ስለዚህ ስለ ክርስቶስ ኢየሱስ የምንቀበለው መከራ የወንጌልን እውነት እንድናስፋፋ፣ የጽድቅና የሰላምን ፍሬ እንድናፈራ፣ ከኛም አልፎ ለሌሎች ሰዎች እረፍት እንድንሆን ያደርጋል። ምናልባት ለጥቂት ጊዜ በህይወት በዚህ ምድር ላይ እያለን ለሚመጣብን፣ በክርስቶስ ኢየሱስ ለሚደርስብን መከራ አስፈርቶን ስጋት ውስጥ እንዳንገባ በምናልፈው መከራ ውስጥ እግዚአብሔር መከራውን ሁሉ ይቆጣጠራል። የምናልፍበትን ጸጋ ይሰጠናል። ከምንችለው በላይ አይፈትነንም። ከምንችለው በላይ መከራ እንድንቀበል አያደርገንም። ስለዚህ እምነታችን ይሄ ወንጌል አምነን ብቻ የምንቀመጥበት ሳይሆን መከራን የምንቀበልበት ህይወት ነው። ይህንን ህይወት ጌታ ኢየሱስ ክርስቶስ ከኔ ጋር ተካፈሉ እያለን ያለው። የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይብዛ ይሁን። ወዳችኋለሁኝ። ይሄ ነው መልእክቴ። እግዚአብሔር ቢፈቅድና ብንኖር ሳምንት በሌላ ሀሳብ እስከምንገናኝ ድረስ የእግዚአብሔርን ጸጋ ሰዎች ሁሉ እንዲሰሙት share አድርጉት፣ አካፍሏቸው፣ ይስሙ። ደግሞ የተቀበልነው እውነት የምናፍርበት እውነት አይደለም። ዛሬ በህይወታችን መከራ ውስጥ ሆናችሁ የምታልፉ ሰዎች ካላችሁ፣ ስለ ወንጌል የተቀበላችሁ ስደት ውስጥ ያላችሁ ሰዎች ብትኖሩ ደስ ይበላችሁ። የእግዚአብሔር ልጅነታችሁ ምልክቱ አንዱ እሱ ስለሆነ፣ መዳናችሁን ወደ ፍጻሜ እያመጣችሁ ስላለ፣ ነጽታችሁ ንጹሐን ሆናችሁ እንድትወጡ የሚያደርገው ህይወት እየኖራችሁ ስላለ በዚህ ደስ ይበላችሁ። ጸጋና ሰላም ከሁላችን ጋር ይሁን። ጨርሻለሁ።